ከእሳት ውስጥ አሜሪካዊውን ያወጣው ኢትዮጵያዊ በጀግንነት እየተወደሰ ይገኛል።
This morning we have video of a heroic group effort to rescue a driver from a burning car.
That could be me one day. What would happen if I was in that situation and my
ይህ የሆነው በአሜሪካ ሀገር ሚኒሶታ ነው። መኪናዋ እንደ ችቦ እየነደደች በአስገራሚ ጀግንነትና ድፍረት አንድ ሰው የተጣበቀውን መኪና አስለቅቆ በሕይወት ሰው ለማዳን ሲታገል ይታያል። ሰውየው ከሌሎች ጋር ሆኖ አንድ ሰው በእሳት ከመንደድ ታድገዋል። ሁኔታው ነፍስን ሊያሳጣ የሚችል አደገኛ ነገር እንደመሆኑ በርካቶች በዚህ ሰው ድርጊት ተደንቀዋል። በአሜሪካን ሀገር የሚገኙ በርካታ መገናኛ ብዙሃን በኢትዮጵያዊውና አጋሮቹ ድርጊት ተገርመው ሲቀባበሉት አምሽተው ውለዋል።
Exactly. We say it all the time. Not all heroes wear capes.
Exactly right.
ድፍረትና ጀግንነቱ ግን ብዙዎችን አስገርሟል። ከድር በሚኔሶታ ምን አደረገ? ለምን በዓለምና በተለይም የአሜሪካ መገናኛ ብዙሃን በብዛት ተቀባበሉት?
Absolutely incredible video, a dramatic rescue on I-94 captured on camera.
Merton says watching the video is like watching a movie.
ጥድፊያና ውክቢያ፣ ፍጥነትና አስተውሎት በሚቀንስበት ጎዳና የሆነውን አስደናቂ ክንውን ዛሬ እንመለከተዋለን። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና መዝነን ወደ እናንተ የምንደርስበት ውድ ወዳጅ ቤተሰቦች የአብሮነት ቆይታችሁ ከእኛ ጋር እንዲሆን እየጋበዝን ወደ ዕለቱ መረጃችን እናልፋለን። በሚኔሶታ በሚገኝ ፈጣን መንገድ ላይ አንድ አሽከርካሪ መንገድ ስቶ ወጥቶ ከመንገድ አካፋዩ ብረት ጋር ተጋጭቶ ሰውየው እዛ መኪና ውስጥ እያለ መኪናዋ በከፍተኛ እሳት መያያዝና መንደድ ትጀምራለች። ሁኔታው እጅግ የሚያስደነግጥና አስፈሪ የሆነ ትዕይንት ነው። በረሃ ነው። አሸዋው ሳይቀር ይነዳል። በርካቶች በፍጥነት ወደ መዳረሻቸው በሚወነጨፉበት መንገድ ላይ ለአፍታ እንኳን ቆም ማለት የማይቻልበት ነውና ለሰብአዊነት መነሳት ከአድናቆትም በላይ የሚያስመሰግን ይመስላል። መንገዱ የፈጣን መንገድ ጎዳና መሆኑን ደግሞ እናስብ። ታዲያ በመንገዱ ሲጓዙ የነበሩ አሽከርካሪዎች ይህን አስከፊ ከተሽከርካሪው ላይ የሚነሳን እሳት አይተው አላለፉም። መኪናቸውን አቁመው ከሚነደው መኪና ውስጥ አሽከርካሪውን ለማውጣትና በሕይወት ለማዳን ርብርብ ጀመሩ። ሰውየው በራሱ ሊወጣ ከማይችልበት አጣብቂኝ ውስጥ ገብቷል። በዕድሜያቸው የገፉ አዛውንት ናቸው። በዚያ ላይ ለመውጣት አስቸጋሪ ያደረገው ደግሞ ከመንገዱ ጠርዝ ካለው ከለላ ብረት ስር በሩ በመጣበቁ ለመክፈትም አስቸጋሪ ሁኔታ ተፈጥሯል። ከእሳት ነበልባል ጋር እየታገሉ በሹፌሩ በር በኩል ያለውን መስታወት ሰብረው ከብዙ እልህ አስጨራሽ ትግል በኋላ አሽከርካሪውን በእሳት ተያይዞ ከሚነደው መኪና ውስጥ በሕይወት አወጡት። በጋራ ባደረጉት ከፍተኛ ርብርብ በእሳት ከመንደድ የታደጉት ከድርና ጓደኞቹ ከእቶን እሳት ያወጡትን ሰው በኋላም ወደ ሆስፒታል እንዲወሰድ አድርገዋል። ዕድሜ ለእነዚህ መላእክት መሰል ሰዎች ይሁንና አሽከርካሪው ላይ ምንም አይነት የከፋ ጉዳት አልደረሰበትም። ከከፍተኛ እሳት ጋር ተጋፍጠው የሰው ሕይወት ለማትረፍ ርብርብ ሲያደርጉ ከነበሩት አንዱ ከድር ቶላ ይባላል። ይህ ሰው ማለት ደግሞ በተንቀሳቃሽ ምስሉ ጥቁር ጂንስ ሱሪ በነጭ ጫማ ያደረገው ወጣት ነው። ወደ ስራ እየሄደ በነበረበት ሰዓት ነው ይህ ክስተት ያጋጠመው። ይህ ታዳጊ የተባለው ኢትዮጵያዊ ከድር የነፍስ አድን ስራውን በሕይወቴ እጅግ በጣም አስፈሪው ቅጽበት ነበር፣ ይህንን መቼም ቢሆን አልረሳውም፣ ሁሌም ቢሆን አስታውሰዋለሁ ሲል አስረድቷል። እውነትም እንዴት ሊረሳ ይችላል? መኪናዋ ከዚያ እሳት መትረፍ አለመቻሏንና ወደ አመድነት መቀየሯን ላየ እውነትም ዕድሜ ዘላለም ሊረሳ የማይችል ትዕይንት መሆኑን ይረዳል። አሽከርካሪው በሕይወት እንዲተርፍ ቦታው ላይ የነበሩ ሁሉም ሰዎች ላደረጉት ፍጹም ሰብአዊ ተግባርና ርብርብ ፈጣሪን አመስግኗል። የነበረውን የሕይወት አድን ርብርብ የሚያሳይ ቪዲዮ ከድር ቶላ መኪና ላይ በነበረ የዳሽቦርድ ካሜራ የተቀረጸ ነው። በዚህም ሁኔታው በመላው አሜሪካ ተሰራጭቷል። ቪዲዮውን ያዩ ደግሞ በሰዎቹ ርብርብና የነፍስ አድን ስራ ተገርመው በአድናቆት እየተቀባበሉት ይገኛሉ። ሕይወት ጥድፊያና ውክቢያ በሆነበት ያውም ፈጣን አውራ ጎዳና በሆነው ቅዱስ ጳውሎስ ተብሎ በሚጠራው ነፃ መንገድ ላይ የሚነዱ ሰዎች የእሳት አደጋ ሲያዩ ቆመው ሹፌሩን ለመርዳት መሯሯጣቸው በብዙ መንገድ ነገሩን እንግዳ እንዲሆን ያደርገዋል። ለዚህም ይመስላል ሰፊ ትኩረት እንዲያገኝ ያደረገው። የከድር ቶላ መኪና ካሜራዎች የተገጠመለት ሲሆን በዳሽቦርዱ ላይ ያለው ካሜራ የነፍስ አድን የሆኑት ሰዎች መካከል አንዱ እንደነበረ የሚያሳይ በመሆኑ ቪዲዮ ዓለም አቀፍ ትኩረት ሊያገኝ ችሏል። እሱም እዚያ የነበሩት ሰዎች ሁሉ ተባብረው ይህን መልካም ነገር አደረጉ ብሏል። የሚኔሶታ State Patrol የሆኑት ፖሊስ ሌተናል ጀነራል ፍራንክፈርት እንዳሉት ለእርዳታ በተፋለሙት ግለሰቦች ጀግንነት ሹፌሩ ደህና ስለሆነ እጅግ በጣም ላመሰግናቸው እወዳለሁ። ይህን አሽከርካሪ ከተቃጠለ መኪና ውስጥ ጎትተው ያወጡበት ድርጊት በመላው ሚኒሶታ ያሉ ሰዎች እርስ በእርስ መደጋገፋቸው አስፈላጊነትና ፈቃደኝነታቸውንም ያሳያል። ሁሉም ሰው በደህና በመቆየቱ ፈጣሪን እናመሰግናለን ብለዋል። የሚኔሶታ የትራንስፖርት መምሪያ የነፃ መንገድ ተቆጣጣሪና የትራንስፖርት መምሪያ ኃላፊ የሆኑት ሰው ሲናገሩ የመኪናው መስኮት በቀላሉ አለመከፈት የበለጠ አደጋውን የማክፋት አጋጣሚን ጨምሮ ነበር፣ ነገር ግን በርብርብ የከፋ አደጋ እንዳይፈጠር አድርገዋል ብለዋል። ዕለቱ ሐሙስ ከቀኑ 6:30 ሰዓት ነበር። የ71 ዓመቱ አዛውንት ስሌኒንግ ከተባለው ጎዳና አስቀድሞ ባለው ወደ ምስራቅ ሲሄድ ነበር ተሽከርካሪው መንገድ ስቶ ከመከላከያው ሀዲድ ተሻግሮ በመጣበቅ በእሳት ሊያያዝ የቻለው። ምንም አይነት የአካል ጉዳት አልደረሰባቸውም አዛውንቱ። ነገር ግን አሽከርካሪው ለ checkup በፍጥነት ወደ አካባቢው ሆስፒታል በፓትሮል ተወስዷል። የዚህ ሰው አደጋ ላይ መውደቅ አይቶ በመጀመሪያ ቆሞ ጥረቱን የጀመረው ከድር ቶላ ወደ ድንገተኛ አደጋ ምላሽ ባለቤቱን አስደውሎ እሱ በጥረት ላይ ነበር። የ35 ዓመቱ ከድር ቶላ የብሮክሊን ፓርክ እሳቸውን ለመርዳት ባላቆም ኖሮ ሁኔታው አስከፊ ይሆን ነበር ይላል። ከዚያም በእሳት ውስጥ ያሉትን አዛውንት ለመርዳት ሰዎች ተረባርበዋል ይላል። የሐሙሱ ከፍተኛ የእሳት አደጋን አስመልክቶ ከከተማው ከንቲባ እስከ ተራው የሚኔሶታ ነዋሪ ድረስ አድናቆት እንዲያገኝ ምክንያት የሆነው ከድር ቶላ ስለ ሁኔታው ሲናገር መኪናዋ ከሀዲዱ ማዶ በመሆኗ ምክንያት ተስፋ በሚያስቆርጥ መልኩ የመኪናውን በር ለመክፈት ብዙ ታግለናል ይላል። የመኪናዋ ከሀዲዱ ማዶ መሆንም በሩን እንዳይከፈትና ትዕይንቱን ልብ ሰቃይ እንዲሆን አድርጎታል። የእሳቱን መያያዝ የበለጠ አስከፊ ያደረገው በአካባቢው ያለው አሸዋ ሳይቀር በእሳት መያያዙ ሲሆን መኪናዋ የበለጠ እንድትነድና እንድትጋይ ምክንያት ሆኗል። ቦታውና ሁኔታው መኪናዋ ላይ የተያያዘውን እሳት ለማጥፋት የማይቻል እንዲሆን አድርጎታል። በስፍራው ካሉ ሰዎች መካከል አንዳንዶች ከሩቅ ሆነው ጥቆማ ለመስጠት የሞከሩ ቢሆንም የመኪናውን በር መስታወት ለመስበር የተደረገው ጥረት በቀላሉ የሚሰምር ሊሆን አልቻለም ነበር። ለዜና ማሰራጫዎች ሀሳባቸውን ከሰጡ ሰዎች መካከል አንዷ ይህ እንግዳና አስገራሚ ቡድን ለዚህ ሰው ያደረገውን መመልከት በእውነት አስደናቂ ይመስለኛል፣ እጅግ በጣም አነቃቂ፣ እርስ በእርሳችን ላለን ግንኙነት መሰረትም ነው ብለዋለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።
This morning, we have video of a heroic group effort to rescue a driver from a burning car.
Absolutely incredible video, a dramatic rescue on I-94 captured on camera.
Meriton says watching the video is like watching a movie.
What would happen if I was in that situation and my life is on the hands of strangers that I don't even know?
Exactly. You know, we say it all the time, not all heroes wear capes.
Exactly right.
Yeah.